ባለው ነገር ተደስቶ ነው የሚኖር።
ዓለም አቀፍ እውቅና ያለው ሰው ነው።
ህብረተሰቡ ይማርበታል ብሎ ያላሰበው መጽሐፍ አይተረጉም።
የመጀመሪያው ናቸው በብሔር ብሔረሰብ ቋንቋ ለመጻፍ ደፍረው የገቡ ሰው።
ከተመረጡት ውስጥ አንዱ ምርጥ።
ፍቅሩ በቃ ለስራው ብቻ ነው ያለው ፍቅር።
የኔ empire ነው ብሎ ይሄንን የኔ ግዛት በቃ ይኸው ነው። ለዚህ ህይወት contribute ማድረገው ነገር፣ አስተዋጽኦ ማደርገው ነገር ካለ በስነ ጽሁፍ ነው ብዬ አመንኩበት። በቃ ጠዋት እነሳለሁ፣ ቁርሴን እበላለሁ፣ ወደ ጠረጴዛዬ ነው የምሄደው። በቃ በቀጥታ እዛ ስራ ቆያለሁ፣ እስከ 4:30 ያህል ቆያለሁ። ቡና ይቀርብልኛል በዛ ሰዓት። ተመልሼ ወደ ጠረጴዛ እሄዳለሁ። ምሳ ሰዓት ይደርሳል። ከዛ በኋላ ወደ ጠረጴዛ ሄደው እንደገና ወደ 9 ሰዓት ተኩል ቡና ጠጣለሁ። እስከ 10 ሰዓት ተኩል እንደዚህ ተመልሼ እዛው ነው ያለሁት። ከዛ በኋላ free ነኝ፣ ነፃ ነኝ። ከዛ በኋላ ሬዲዮን ከፍቼ እየሰማሁ፣ ውጭም ልንሸርሸር ካልኩም ወደ ውጭ ለሽርሽር እወጣለሁ። ይሄ ነው በቃ።
እኛ በቢሮ ደረጃ የምናደርገው ነገር አንድም ሳያጎል ቢሮ አለችው። አንድ ሳሎን ቢሮውም ነች፣ ማረፊያውም ነች፣ ሳሎኑም ነች፣ መመገቢያውም ነች።
በመሰረቱ እሱ ነፍሱ ድርሰት ነው። ሲተረጉም፣ ሲደርስ፣ ሲጽፍ፣ ሲያሳትም ነው የኖረው።
ክፉ አያወራም። ጊዜው በጨዋታ በሀሜት አያሳልፍም። ከቻለ መጽሐፍ ቅዱስ ያነባል ለስራውም ሲል፣ ካልሆነ መጽሐፍ ያነባል፣ ይጽፋል። የጨዋታ ሰዓቱ ትንሽ እረፍት ያለው በቡና ሰዓት ብቻ ነው።
ጊዜን ሁሉ ማሳልፈው በንባብ፣ በመጽሐፍ ንባብ፣ በመድረስ፣ original የሆኑ ነገሮችን በመስራት፣ እንዲሁም ብዙ በርካታ ደግሞ የትርጉም ስራ ደግሞ ሰርቻለሁ። በቃ ህይወቴ ነው ለማለት እችላለሁ። በተለይ ባለፉት 50 ዓመታት በቃ ዋና ስራዬ እሱ ነው።
በኢትዮጵያ የስነ ጽሁፍ ታሪክ ግዙፍ አሻራ ካኖሩት አንጋፋ ጸሐፍት መካከል አንዱ ናቸው። ደራሲ፣ ተርጓሚና ሀያሲ በመሆናቸው በውጭ ቋንቋዎች አገሪቱን ከሀገራዊ እሴቷና ከስነ ጽሁፍ ስራዎቿ ባሻገር በታሪክ፣ በፖለቲካ፣ በኢኮኖሚና በማህበራዊ ሳይንስ እንድትታወቅ ብዙ የሰሩ ናቸው። በሰሯቸው ስራዎችም ከወልቂጤ ዩኒቨርሲቲ የክብር ዶክትሬትን አግኝተዋል። ከኢትዮጵያ ደራሲያን ማህበርም የእድሜ ልክ የክብር አባልነት ማዕረግ ተበርክቶላቸዋል።
በቃ ጊዜን ማሳልፈው እዚህ ነው። የኔ empire ነው ብሎ ይሄንን የኔ ግዛት በቃ ይኸው ነው።
እዚህ ነው ጠዋት መጥተው እዚህ ነው የሚሰየሙት።
እዚህ ነው በቃ እዚህ ነው እንትን የምሰራው። ያው እነዚህ ከድሮ ጀምሮ ያጠራቀምኳቸው 50 60 ዓመት ጀምሬ ያጠራቀምኳቸው ነው። እነዚህ መጽሐፍት የተለያዩ መጽሐፍት ነው ያሉት። የኢትዮጵያ በተለይ ያሉ፣ የአፍሪካ አሉ፣ የሩሲያ አሉ፣ የአውሮፓ አሉ እና classified አድርጌያቸዋለሁ።
ደራሲና ተርጓሚ ሳህለ ስላሴ ብርሃነ ማርያም በቤተ ጉራጌ በቸሃ ወረዳ ሲስ ተብሎ በሚጠራው መንደር በ1928 ተወለዱ። በአባታቸው ዳዳ አናንቃ አማካኝነት ፊደል የቆጠሩ ቢሆንም ዘመናዊ ትምህርትን እምድብር ከተማ በመሄድ እንድብር ቀዳማዊ ኃይለ ሥላሴ አንደኛ ደረጃ ትምህርት ቤት፣ ቀጥሎም አዲስ አበባ በመምጣት ላዛሪስት ሚስዮን ተምረዋል። በተፈሪ መኮንን ትምህርት ቤትና በአዲስ አበባ ዩኒቨርሲቲ ኮሌጅ በቀድሞ አጠራር ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ከፍተኛ ትምህርታቸውን ተከታትለዋል። ወደ ባህር ማዶ በመሻገርም በፈረንሳይ ሕግ የተማሩ ቢሆንም ፍላጎታቸው political science በመሆኑና እድሉን በማግኘታቸው ወደ አሜሪካ በማቅናት ከሎስ አንጀለስ ካሊፎርኒያ ዩኒቨርሲቲ በ political science ሁለተኛ ዲግሪያቸውን አግኝተው ወደ ሀገራቸው ተመልሰዋል። ወደ ሀገር ቤት ሲመለሱ በተለያዩ መስሪያ ቤቶች በተማሩት የትምህርት መስክ እያገለገሉ ጎን ለጎን ደግሞ የስነ ጽሁፍ ፍቅራቸውን ለመወጣት ጠንከር ያለ ንባብና ጥልቅ ጥናት በማድረግ ደራሲነትን ከውስጥ ስሜታቸው ያቆራኙት ጀመር።
መጀመሪያ መንግስት መስሪያ ቤት ለመግባት ሞከርኩ። ውጭ ጉዳይ ሚኒስቴርም political science አጥንቼ ስለነበረ ውጭ ጉዳይ ሚኒስትር ሞከርኩ፣ ቦታ አልነበራቸውም። አዲስ አበባ ዩኒቨርሲቲም lecturer ለመሆንም አመለከትኩ፣ እዛም ቦታ አልነበራቸውም። በኋላ ሌላ ቦታ ልሞክር አልኩና የግል እንትን ደቾች ነበረ የሚመራው፣ ይሄ HVA ኢትዮጵያ የሚባል ትልቅ ድርጅት ነው። ዛሬም ድረስ የማልረሳው የማደንቀው ቦታ ነው። እዛ public relations ክፍል ውስጥ welfare and information officer ተብዬ እዛ ሰራሁ አንድ 5 ዓመት። ከዛ በኋላ ደግሞ ያው ስነ ጽሁፍ ደግሞ ከሎስ አንጀለስ ጀምሬ ሀሳቤ በሙሉ ወደ ስነ ጽሁፍ ተዛውሮ ስለነበረ ወንጂ ሆኜ ደግሞ የምፈልገውን ሁሉ መጽሐፍት ለማግኘት አስቸጋሪ ነው። ማንኛውም ነገር የሚደረገው አዲስ አበባ ስለሆነ ወደ አዲስ አበባ መግባት አለብኝ አልኩና ወደዚህ መጣሁና ሌላ ስራ ገባሁ። ሚቼል ኮትስ የሚባል መስሪያ ቤት ነበረ። እዛ ገባሁ እና ጥናት አደርግ ነበር። አዲስ አበባ ዩኒቨርሲቲ library፣ National Library በቅርቤ ስለሆኑ እንትንም British Council ም እንደዚሁ ጥሩ library ነበራቸው። ጥናት አደርግ ነበረ እና በጽሁፌ ስራ ላይ ገፋሁበት ብቻ ከዛ ጊዜ ጀምሮ።
በ1956 የሺኒጋ ቃያ የተባለውን ለሳቸውም ለጉራጌኛ ቋንቋም የመጀመሪያ የሆነውን መጽሐፋቸውን በመጻፍ ወደ እንግሊዝኛ በመተርጎምም ጭምር ለአንባቢያን አቀረቡ።
ሽነጋስ ቃያ ብሎ በጉራግኛ የጻፈው የመጀመሪያ ስራ፣ ከዛ በኋላ Shinaga's Village ተብሎ በእንግሊዝኛ የተተረጎመ፣ አሁን ደግሞ የሽነጋ መንደር ነው በአማርኛ እንደገና ባለፈው ከ4 ነው ከ3 ዓመት በፊት በአማርኛ ተመልሶ የታተመ መጽሐፍ አለው።
ምንም ባልታሰበበት ዘመን ይመስለኛል። አሁን እኔ በ1940ዎቹ በእኛ አቆጣጠር 1940ዎቹ ውስጥ ምናልባት ከእሳቸው በፊት በትግርኛ ተሞክሮ እንደሆነ አላውቅም፣ እንደዛ ጥርጣሬ አለኝ። በትግርኛ ተሞክሮ ሊሆን ይችላል። የመጀመሪያው ናቸው በብሔር ብሔረሰብ ቋንቋ ለመጻፍ ደፍረው የገቡ ሰው።
የሺኒጋ ቃያ፣ በነገራችን ላይ ሽኒጋ የሚባለው ሌላው አጎቴ ነው፣ የእናቴ ታናሽ ወንድም ነው። ሽኒጋ ማለት እና አገር ቤት የነበረውን እንትን ትረካው ይወስደኛል። እኔ በእኔ ጊዜ የነበረ ስለነበረ።
Scholarship ያገኙልኝ ፕሮፌሰር ሌስራው የሚባሉ ሰው ነበሩ። አሁን በሕይወት የሉም። እሳቸው በኢትዮጵያ ሴማዊ ቋንቋዎች ላይ ጥናት ያደርጉ ነበረ። ቃላት ለመሰብሰብ እንዲያመቸኝ ለምን አንድ ጽሑፍ አታቀርብልኝም አሉኝ። በጉራግኛ ቋንቋ ምን አይነት ጽሑፍ ስላቸው፣ አንተ ገጠር ተወልደህ ያደግህ ስለሆነ ስለ ገጠር ሕይወት የሚገልጽ ነገር በተቻለ መጠን ሰፋ አድርገህ ጽፈና ብታቀርብልኝ ከዛ ቃላት ለመሰብሰብ እችላለሁ አሉ። ነገሩ ለእኔ ፍጹም አዲስ ነገር ሆነብኝ። ምክንያቱም ከዛ በፊት በጉራጌ የተጻፈ የሚባል ነገር ምንም ነገር የለም በፍጹም። እሳቸው ራሳቸው በጥናት እንዳረጋገጡት ያገኙት አንድ ትንሽ ሚጢጥ የጸሎት መጽሐፍ ብቻ ነው ያገኙት። በየቀኑ አንድ ሁለት ገጽ ብትጽፍልኝ በ2 ወር ውስጥ ጠርቀም ያለ ነገር ልታቀርብልኝ ትችላለህ አሉ። ነገሩ ትንሽ ግራ ቢያጋባኝ እሺ እሞክራለሁ አልኳቸው እና ወጣሁ። ከዛ በነገሩ አሰብኩበት፣ በጣም ነው ያሰብኩበት። የገጠር ሕይወት ምን ይመስላል፣ እንዴት አድርጌ ልግለጸው አልኩና በልብ ወለድ መልክ፣ ታሪኩ እውነተኛ ቢሆንም ግን በልብ ወለድ መልክ እንዳቀርበው ወሰንኩና መጻፍ ጀመርኩ።
እንግዲህ 1940ዎቹ ለልብ ወለድ አዲስ ነን። ምክንያቱም ልብ ወለድ የኛ ባህል አይደለም። ለቴክኒኩም አዲስ ነን፣ ለብዙ ነገሮች አዲስ ነን ከልብ ወለድ አንጻር። እሳቸው በዛ በጨለማ ዘመን ቀደው በመግባት ልብ ወለድን ያስተዋወቁ ሰው መሆናቸው እና ቀደምት ደራሲዎቻችን ከምንላቸው መካከል አንዱ መሆናቸው ለክቡር ዶክተር ሳህለ ስላሴ ብርሃነ ማርያም ከፍ ያለ ዋጋ ያሰጣቸዋል የሚል እምነት አለኝ።
በጉራግኛ ቋንቋ የሚነገሩ ድምፆች አሉት፣ በአማርኛ ፊደል ሊገለጹ የማይችሉ አሉ። እነሱን እንዴት ላድርጋቸው ጨነቀኝ። በኋላ አሰባሰብኩና ራሴ ምልክት እፈጥራለሁ አልኩና ለነዛ ድምፆች ምልክት የሚሆኑ ነገሮች ፈጠርኩ። ለምሳሌ ቀ የሚል እንትን አለ፣ ድምፅ አለ። ቀ ሳይሆን ቀ። ምን አደረኩ? ቀ ጽፍና ላይ ሰረዝ አደርግበታለሁ ቀ ለማለት ወደ ጉራግኛ ለመለወጥ። እንዲሁም ፖ ቦ የሚባሉ ነገሮች አሉ። እነሱን ደግሞ ምን አደረግኩ? ለምሳሌ ለፖ ፐ ጽፍና በጎኑ ቀለበት አደረግኩበት። በዚህ አይነት ለጉራግኛ ቋንቋ ፊደል ፈጥሬያለሁ ለማለት እችላለሁ። ስለ እውነት ከሆነ ለመመጻደቅ ሳይሆን ፊደል የፈጠርኩት እኔ ነኝ። ለመጀመሪያ ጊዜ የሰራኋቸውና ስራ ላይ አዋልኳቸው እኔ ነኝ። በኋላ ለፕሮፌሰር ሌስሎ ሄጄ እንደዚህ እንዲህ ያሉ ችግሮች ስላጋጠሙኝ እንዲህ ምልክቶች ተጠቀምኩ ስላቸው በጣም ደስ አላቸው። በቃ በዚሁ ቀጥል አሉኝ።
ኢትዮጵያውያን እኛ እኮ በራሳችን ቋንቋ ብቻ ሳይሆን በቸሃ ወይ በአማርኛ ወይ በትግርኛ ወይ በኦሮምኛ ብቻ ሳይሆን በእናንተም እንጽፋለን ብለው ይሄንንም በአገራችን ላይ እንግሊዝኛን መጻፍ እንደምንችል አንድ ብርሃን አብርተዋል።
Heinemann Educational Books Limited African Writer Series የሚባል አንድ ድርጅት ነበረ እንግሊዝ ሀገር። እነሱ በ series የሚያወጣቸው የአፍሪካ መጽሐፍት አሉ። እኔ እንኳን የገዛኋቸው ወደ 160 የሚሆኑ በ series የወጡ አሉ። እና አንዲት እዛ ዩናይትድ ስቴትስ እያለሁ የማውቃት ልጅ ጽፋልኝ እንዲህ ያለ ድርጅት አለ ለምን እዛ አትሞክርም አለች። ምክንያቱም ነግሬያት ነበር በእንግሊዝኛ ለመጻፍ እሞክራለሁ ብዬ። እዛ ደግሞ ደብዳቤ ጻፍኩላቸው። እንዲህ ያለ መጽሐፍ አለኝ እባካችሁን ትፈልጉታላችሁ አልኳቸው። መጀመሪያ ላከውና እናነበዋለን እናስነብበዋለን፣ ከዛ በኋላ መልስ እንሰጥሃለን አሉኝ። በፖስታ ቤት ላኩላቸው። አንድ 3 ወር ነው ያስጠበቁኝ። ከዛ በኋላ ጥሩ እንትን ጻፉልኝ ደብዳቤ። አንዳንድ የሚሻሻሉ ነገሮች አሉ። እነሱ ለማሻሻል ፈቃደኛ ከሆንክ ልናትመው እንችላለን። ለዚህም consult ልታደርገው የምትችል ሰው እዛው አዲስ አበባ አለ ብለው የአዲስ ሰው አንድ ፈረንጅ እንግሊዝ ነው፣ በትምህርት ሚኒስቴር እንደ አማካሪ ሆኖ የሚሰራ ሰው ነበረ። እሱ ጋር refer አደረጉኝ። ከእሱ ጋር ተገናኘን። አንዳንድ በጉርምስና ዘመን የምንጠቀምባቸው ቃላት አሉ። በጨዋ ቃላት እንደዚህ አስተካክላቸው አለኝ። እሱ ደግሞ እሺ አልኩ፣ አስተካከልኩና ሰጠሁት። እሱ ራሱ መልሶ ላከው ወደ እነሱ። መጽሐፉ በዚህ አይነት ሊታተም ቻለ እና በጣም popular የሆነልኝ መጽሐፍ ደግሞ እሱ ነው፣ አፈርሳታ ነው። ወደ ሩሲያ ቋንቋም ተተርጉሟል እሱ። ሌላው Warrior King ነው። በአፄ ቴዎድሮስ ሕይወት ታሪክ ላይ የተመሰረተ ታሪካዊ ልቦለድ ነው እሱ። ሶስተኛ ደግሞ Firebrands የተባለ መጽሐፌ ነው። እሱ በኢትዮጵያ አብዮት ላይ አመጣጡ እንዴት እንደሆነ፣ አነሳሱ ምን እንደሆነ፣ ችግሩ ምን እንደነበረ፣ ሂደቱ ምን እንደነበረ የሚያሳይ መጽሐፍ ነው። ግን እንደ አለመታደል ሆኖ መጽሐፉ ታትሞ ከወጣ በኋላ ወደ አዲስ አበባ ሲመጣ የሳንሱር ክፍል ከለከለ። አይሰራጭ ብሎ ከለከለ። ለብዙ ዓመት ኢትዮጵያ ውስጥ ሳይታወቅ ነው የተቀመጠው እሱ። ሳንሱር ከቀረ በኋላ ደግሞ በደንብ ገብቶ ተሰራጭቷል።
በዛን ዘመን ነው፣ ባልተሞከረበት ዘመን የሚሞክር ሰው ትልልቅ ግድፈቶች እንኳ ቢኖሩ፣ ትልልቅ ስህተቶች እንኳ ቢኖሩ ታደንቃለህ።
በአማርኛም እንደነ ባሻ ቅጣው፣ እጣ ፈንታ፣ ሹክታ፣ ወጣት ይፍረደው፣ የኢየሱስ ሕይወት እንዲሁም ሕይወታቸውን ያካፈሉበትን ፍኖተ ሕይወት መጽሐፍቶቻቸው በአማርኛ የተጻፉ ወጥ ስራዎቻቸው ናቸው።
ትምህርት ቤት ገብተን ማንበብ ስንጀምር አንዱ ካነበብናቸው ስራዎች ውስጥ የጋሽ ሳህሌ የሚጠቀሱ ናቸው። ወጣት ይፍረደኝ የሚል ተማሪ እያለ ወይም መጀመሪያ ስራ ላይ ያለ እንደሆነ አላውቅም፣ ብቻ የጻፈው አንዱ የመጀመሪያው መጽሐፍ ነው። ከዛ ቀጥሎ ባሻ ቅጣው የሚል ደግሞ እንደዚሁ ታሪካዊ ልቦለድ በኢትዮጵያ የማይጨው አርበኞች ላይ ተመስርቶ፣ በማይጨው የዘመቱ አርበኞች ላይ ተመስርቶ የሰራው ረጅም ልቦለድ አለ።
በዓለም አቀፍ ደረጃ ዘመን አይሽሬ የስነ ጽሁፍ ስራዎችን ወደ አማርኛ በመመለስ ለኢትዮጵያ አንባቢያን አስማምተው ተርጉመዋል። የሁለት ከተሞች ወግ፣ መከረኞች፣ እምዩና የአገር ልጅ ዋና ዋናዎቹ ናቸው።
እኛን ለውጭ እንዳስነበቡን ሁሉ የውጭዎቹን ደግሞ ለእኛ ለማስነበብ እነ እምዩ እነ መከረኞች በሳቸው የተተረጎሙ ረጃጅም ልቦለዶች ናቸው። እና እኚህ ሰው በእነዚህ ነገሮች በጣም ዋጋ ልንሰጣቸው የምንችል ትልቅ ደራሲ ናቸው ብዬ አስባለሁ።
የአገር ልጅ የሚል ደግሞ እንደዚሁ ከአሜሪካን አንድ ከታወቁ novel ኦች ውስጥ አንዱን የተረጎመው እንደዚሁ በጥቁር ወጣቶችና እንዲሁ በዛ ጊዜ በነበረው የዘር መድሎ ላይ የተመሰረተ መጽሐፍ እንደተረጎመና እኔም እሱን ማንበቤ ትዝ ይለኛል።
በጉራግኛ ይጽፋል፣ በአማርኛ ይጽፋል፣ ይተረጉማል። ፈረንሳይኛ በደንብ ተርጉሞ ይጽፋል። ሲደመር ደግሞ ከሌላው ለየት የሚያደርገው እንዳልኩሽ ጡረታ የለውም። ኑሮ በዚህ ደረጃ ተወዶ ገንዘብ ስለመጣ ብቻ ለመተርጎም ቤት ሲመጡ ብዙ መጽሐፍ ነው የሚመልሰው። እሱ value የማያረገው ህብረተሰቡ ይማርበታል ብሎ ያላሰበው መጽሐፍ አይተረጉም። ከተረጎመ ደግሞ በጣም ብዙዎቹ በጣም ነው የሚያደንቁት። ምክንያቱም አንድ ሰው አንዴ ነው እንትን የሚለው፣ እሱ ሶስቴ ሊያነበው ይችላል።
ለምሳሌ የሁለት ከተሞች ወግ ብዬ የተረጎምኩት የቻርልስ ዲክንስ Tale of Two Cities የኢትዮጵያ አንባቢያን የኢትዮጵያን አብዮት ከፈረንሳይ አብዮት ጋር ለማመዛዘን ለማስተያየት ይረዳቸዋል ብዬ ስላመንኩ መጽሐፉንም ከድሮ ጀምሬ ማደንቀው በጣም ማደንቀው መጽሐፍ ስለነበረ ይሄ መጽሐፍ ለኢትዮጵያ አንባቢያን እርባና ያለው ነው ብዬ በማሰብ ተረጎምኩት።
ጋሽ ሳህሌ መርጦልናል። ስለዚህ እኛን ደግሞ አንብበናል። በማንበባችን ተጠቅመናል። ስለ ዓለም ለማወቅ ችለናል። እምዩም ባላነብ ኖሮ በድሮ ጊዜ ይኖሩ የነበሩ በቻይና ሀገር ይኖሩ የነበረባቸው society ህብረተሰብ ገጠር ውስጥ የሚኖሩ ሰዎች እንዴት አድርገው እንደሚኖሩና ከኛ ሀገር የገጠር ኑሮ ጋራ የተማሩ ሰዎችና ያልተማሩ ሰዎችን ያላቸውን ችግር እምዩን ሳነብ እኔ የኛ ለመሰረተ ትምህርት የተዘፈነው ዘፈን ፀሐይ ዮሐንስ የዘፈነው እሱ ነው ትዝ የሚለኝ። ፊደሉን ሳያቸው አፍጠው ያውኛል የሚለው መሰረተ ትምህርትን በመማሩ ባለመማሩ ምክንያት ደብዳቤ እንኳ ቢመጣ ከዘመድ ደብዳቤ መርዶ ይመስለኝና ሲደነግጥ ልቤ እያለ ነው የሚዘፍነው። እና ያችም እምዩ ከልጇ ደብዳቤ ወይም ከሌላ ሰው ሲመጣላት ለሰው ሰጥታ ሲያነቡና ሚስጥሯን ያወሩባታል ለሌላ የተጻፈውን ባለማንበቧ። ይሄን ነው ያን ፍዳ ነው የሚያሳየን ጋሽ ሳህሌ።
Important ናቸው ብዬ ከምቆጥራቸው ሪቻርድ ራይት ጥቁር አሜሪካ ነው የጻፈው መጽሐፍ አለ ስለ ዘረኝነት፣ አሜሪካን ሀገር ስላለ ዘረኝነት Native Son በሚል ነው የጻፈው። 300 400 ገጽ መጽሐፍ ነው። ሙሉ በሙሉ ነው እሱን የተረጎምኩት። እኔ ቀደም ብዬ ሄጄ 2 ዓመት ተኩል እዚያ ስለኖርኩ ዘረኝነት ምን እንደሆነ ስለቀመስኩት ወደ አሜሪካን ሀገር ኢትዮጵያውያን እንደው ከመሄዳቸው በፊት ቢያውቁት ደህና ነው ብዬ ይህንን መጽሐፍ ተርጉሜ እንዲታተም ተደረገ።
መከረኞችም አንድ ሰው በችግር ምክንያት፣ በኑሮ አለመመቸት ምክንያት፣ በድህነት ምክንያት ያልተገባ ስም ተሰጥቶት እንዴት መከራ እንደሚያይ ማመዛዘን የማይችል society፣ ማመዛዘን ፍርዱ የተሳሳተ ማህበረሰብ፣ ፍርዱ የተሳሳተ አስተዳደር እንዴት አድርጎ ንጹሐን ላይ በደል እንደሚያደርስ የተረዳሁበት ነው።
Classical የሆኑትን መርጬ ነው ማለት ነው የምተረጉመውና ማሳተሙ እንደዚህ ነው።
በ80ዎቹ መጨረሻ እድሜ ላይ የሚገኙት ሳህለ ስላሴ ብርሃነ ማርያም ዛሬም በስራ ላይ ናቸው። ጡረታ ከወጡበት ጊዜ አንስቶ ለ3 አስርት ዓመታት የሙሉ ጊዜ ደራሲ በመሆን ምናኔ የመሰለ ሕይወታቸውን በአስገራሚ ስነ ስርዓት እየመሩ ዛሬም በብዕራቸው ብዙ ይላሉ።
ጠዋት ሁለት ሲኒ ቡና አፈላለታለሁ። 4:30 ያው ሰዓቱ የታወቀ ነው። 4:30 አፈላለታለሁ። 9:30 ደግሞ ቡና ያፈልጋል።
ጎረቤት ጋር መጠራራት፣ ቡና መጠራራት፣ እድር፣ እቁብ።
ወይ ጉድ! ምን አመጣሽ? እኔ በበዓል ጊዜ ነው እንደ ጎረቤት ምጠራው አልኩሽ እኮ። እኛ አሁን ሰርቪስ እዛ ያየሽው ሰርቪስ እንጠራውና ገና፣ ፋሲካ፣ እንቁጣጣሽ፣ መስቀል ሲሆን ጠርተነው ጠጥቶ ሁለት ሲኒ ቡና ብቻ ጠጥቶ አይቆይም፣ ይሄዳል።
ሶስቱ ይሄኛው ከአሜሪካ ያሉ አንድ NGO ነው የላከልኝ ሽልማት ነው። ይሄ ደግሞ የምታዩ CARE Award የሚል የጉራጌ ማህበረሰብ ያቋቋመው ነገር ነው። ይህንን ሸለሙኝ። እሱ አምና ነው የተሸለምኩት። ይህንንም አምና ነው የተሸለምኩት። እንትኑ ላይ አለ። ስነ ጽሁፍ አንድ ማህበር አላቸው ናቸው እነሱ ናቸው እሱን የሰጡኝ። የሚዲያ ወይም የመገናኛ ብዙኃንን ሽልማት ድርጅት የሚባል ነበረ። ሁለት ዙር ሸልሞ ከዛ በኋላ አቁሟል። እኔ በሁለተኛው ዙር የተሸለምኩት እኔ ነኝ በስነ ጽሁፍ። እሱ አለ።
የክብር ዶክትሬትም አግኝተዋል።
የክቡር ዶክትሬት ደግሞ ከወልቂጤ ዩኒቨርሲቲ፣ በጣም ነው የማመሰግናቸው ወልቂጤ ዩኒቨርሲቲዎች እና እነሱ ሸልመውኛል። ልክ ነው። የክብር ዶክትሬት እውቅና ሰጥተውኛል ማለት ነው።
እዛ ጋ የሩሲያም የውጭ መጽሐፍቶች የአፍሪካ እያየው ነበር እና እስኪ የየትኛውን ሀገር ይወዳሉ?
አዎ፣ በተለያየ ምክንያት ሁሉንም ነው የምወዳቸው። የሩሲያኖች በተለይ ዶስቶቭስኪ እና ቶልስቶይ እጅግ በጣም ማደንቃቸው። በተለይ በተለይ ዶስቶቭስኪ ያሱ ልዩ የሆነ ሰው ነው ለእኔ። የኔ የራሴን የውስጤን ወደ ውጭ ገልብጦ የሚያሳየኝ ነው የሚመስለኝ የእሱን መጽሐፍ ሳነብ። በተለይ Brothers Karamazov እና Crime and Punishment ድንቅ ድንቅ የሆኑ መጽሐፎች ናቸው። እና እሱም በእንትና Les Misérables ደራሲ ቪክቶር ሁጎ የእሱ influence ደግሞ አለብኝ ይላል እኮ እሱ ራሱ። ቪክቶር ሁጎንም በጣም ነው ማደንቀው።
በጣም ሀያሲ ናቸው። በፍቅር እስከ መቃብር ላይ የሰነዘሯቸው ትችቶች አሉ። በሌሎችም ክርክሮች ላይ ለምሳሌ በእንግሊዝኛ መጽሐፍ ነው ወይስ በሀገር ቋንቋ መጽሐፍ ነው የአፍሪካን literature የአፍሪካ literature የሚያስብለው በሚለው ላይ ሁሉ በዛ ላይ ያነሷቸው የክርክር ሀሳቦች አሉና ሀያሲ ናቸው። ጋሼ ሳህለ ስላሴ ሀያሲም ናቸው እና በተለይ በዛ ዘመን የካቲት በሚባለው መጽሔት ላይ ብዙ መጣጥፎችን ይጽፉ ነበረ። ብዙ መጣጥፎች አበርክተዋል እና ልክ እንደ ሌሎቹ ሀያሲዎቻችን የተለያዩ ስራዎች ላይ፣ የተለያዩ ሀሳቦች ላይ ሀሳብ የሚሰነዝሩ እና በሚሰነዝሩት ሀሳብ ደግሞ ክርክር እንዲነሳ የሚያደርጉ።
ዓለም አቀፍ እውቅና ያለው ሰው ነው። በኢትዮጵያን ስነ ጽሁፍ ያጠኑ ምሁራን The Black Lion የሚለው መጽሐፍ ውስጥ ደግሞ አንዱ ተተራኪ ነው እሱ። በርካታ ስራዎች ያሏቸው ብዙ ደራሲዎች አሉ። ነገር ግን ከተመረጡት ውስጥ አንዱ ምርጥ፣ በዲሲፕሊኑ የታወቀ፣ በጣም ስነ ስርዓት ያለው ሰው፣ ሰው አክባሪ፣ ቀጠሮ አክባሪ፣ ያልተነገረለት ብዙም ጯሂ የሌለው ነው ማለት ይቻላል። ቲፎዞ የሌለው ሰው ነው። ግን ስራው ቲፎዞ ነው። ምንም ሌላ አያስፈልገውም።
በጣም ጥሩ ባህሪ ነው ያለው። በመግለጽ አሁን እኔ እህቱ ስለሆንኩ አይደለም፣ ግን ለእውነቱ ስናገር ማለት ነው። ጊዜው በመጠጥ፣ በሲጋራ፣ በመዞር በምንም የሚያሳልፍበት ጊዜ የለውም። ፍቅሩ በቃ ለስራው ብቻ ነው ያለው ፍቅር።
ደግ ሰው ነው ጋሽ ሳህሌ። ንፉግ አይደለም። ደራሲ በመሰረቱ ንፉግ አይደለም። እኔ ውስጤ ይሄ ነው ብሎ ገልብጦ የሚያሳይ ነው። ደራሲ ንፉግ አይደለም፣ ቸር ነው። ከቸሮቹ ሁሉ አንዱ ጋሼ ሳህሌ ነው።
መሬት ነበረችው old airport ወስዶበታል። ያኔ ቤት እንኳን የለውም። አሁን በቀበሌ ቤት ነው የሚኖረው፣ በክራይ ቤቶች ቤት ነው የሚኖረው። ያችኑ አድሶ እንዳልኩሽ ጡረታ የለውም። በዛ ጻፈውና ከሱ በተጓዳኝ የሚያገኛቸው ወጪዎችን ገቢዎችን እንትን ብሎ ወጪው አቻችሎ ግን የሚኖረውን ኑሮ በጣም ተደስቶ ሲኖር በ90 ምናልባት ለ89 ወደ 90 ሊሄድ ነው። በዛ እድሜው የእሱ አይነት ደስተኛ ሰው ወጣቱም አላይም።
ራዲዮ እሰማለሁ። ሬዲዮ በጣም እወዳለሁ። ቲቪ እንኳን እስከዚህም አይደለሁም። አልፎ አልፎ ነው የማየው። ለ recreation ነው እና walking ደግሞ በእግር መሄድ ደግሞ በጣም ደስ ይለኛል አልፎ አልፎ። የተቀረው ጊዜ ግን በቃ መጽሐፍ ማንበብ ደግሞ በጣም ነው የማነበው መጽሐፍ። አሁንም እኮ በጣም ነው የማነበው መጽሐፍ። ሳላነብ ውዬ የማድርበት ቀን ብዙም አይመስለኝም። ትንሽ ለዚህ ህይወት contribute ማድረገው ነገር፣ አስተዋጽኦ የማደርገው ነገር ካለ በስነ ጽሁፍ ነው ብዬ አመንኩበት። በቃ ጠቅላላ እንትኔን ወደዛ አድርጌ ነው የምኖረው።
እኔ ህይወት የሚሰጥ ቢሆን ኖሮ ህይወቴም እሰጠው ነበረ። ጊዜ የሚሰጥ ቢሆን ጊዜም እሰጠው ነበር። ሁሉ ነገር እሰጠው ነበር ቢቻለኝ። ግን ያው እግዚአብሔር እንዲያደርግለት እጸልያለሁ እንጂ አቅሙ የለኝም።
ጉርስም ልብስም ጥበብ ነው ብሎ ቁጭ ብሎ የሚጽፉ ሰው፣ የሚተረጉሙ ሰው፣ በተለይ በባዕድ ቋንቋ መጽሐፍ፣ እንደገና ደግሞ በብሔር ቋንቋ፣ በብሔረሰቦቻችን ባልተጻፈላቸው ብሔሮቻችን ቋንቋ መጽሐፍ፣ የነዛን ባህል ማውጣት፣ እነዛ ላይ ኩስትር ብሎ ቁጭ ብሎ ነፍስን ገብሮ መስራት ለእኔ በጣም በጣም አሁንም ከመቀመጫ ብድግ ብዬ እንዳመሰግናቸው፣ እንዳደንቃቸው፣ እንዳከብራቸው የሚያደርገኝ ነው። እኔ
ባሳርፈው እንድ ከዚህ ግቢ በላይ ንጹህ የሆነ ግቢ፣ ንጹህ የሆነ ቤት፣ ምንም ሀሳብ እንዳይገባው፣ ምንም ወጪ ሳያወጣ በአሁኑ ሰዓት እርፍ እንዲል ብችል ማለት ነው። ምኞቴ እንደዛ ነው። ጸልይለታለሁ በጣም።